ሰላም ጤና ይስጥልን ውድ ተመልካቾቼ፣ ጤና ቶክ ተጀመረ። ከፕሮግራሙ ጋር ዶክተር ብሩክ ነኝ። መልካም ቆይታ። እስኪ ዛሬ ጥያቄ ጠይቂያችሁ ልጀምር። በ life ኣችሁ ምን ያህል ጊዜ ተሰብራችሁ ታውቃላችሁ? መሰበር ማለት የቅስም ምናምን ሳይሆን የ bone ስብራት ወይም አጥንታችሁ ምን ያህል ጊዜ ተሰብሮ ያውቃል? ምናልባት አንዴ፣ ሁለቴ፣ ሶስቴ፣ አንዳንዶቻችሁ ደግሞ አስሬ ተሰብሮ ሊሆን ይችላል። ምናልባት የመኪና አደጋ የደረሰበት ሰው ደግሞ ብዙ ጊዜ ተሰብሮ ሊሆን ይችላል። ግን ከ10 ጊዜ በጣም maximum ከበለጠ ላትሰበሩ ትችላላችሁ። አብዛኞቻችን ደግሞ ስብራትም ገጥሞ ሊያውቅ ይችላል። ወይ ደግሞ ይሄን ተውትና ለምሳሌ አሁን ባስነጥስና ለምሳሌ እንትስ አልኩኝ ለምሳሌ ከዛ በዚህ መሀል አጥንቴ ቢሰበር ወይም አሁን ባስነጥስኩበት ጊዜ አጥንቴ ቢሰበር ምን አይነት ነገር ሊፈጠር ይችላል? የዛሬ ፕሮግራሜ ወይም የዛሬው topic ኤ osteogenesis imperfecta ይባላል። Osteogenesis imperfecta ምናልባት ስሙ ትንሽ ከከበደን እንተወውና OI በሚለው እንያዘው። OI በአጭሩ brittle bone disease ይባላል። ወይም አጥንታችን በጣም ስብርብር የሚል አይነት texture ይኖረዋል። ወይም ደግሞ ይሄ በሽታ ያለባቸው ሰዎች አጥንታቸው እንደ ብርጭቆ በቀላሉ ሊሰበር የሚችል አጥንት ነው ያላቸው ማለት ነው። እና በጣም depressing የሆነ በሽታ ነው። ስለዚህ በሽታ አንዳንድ ነገሮችን ከሳይንስ አንጻር የበሽታው ነገሮች እናወራለን። ከዛ በተረፈ ደግሞ ከዚህ በሽታ ጋር ተያያዥነት ያላቸው ሁለት amazing የሆኑ family ዎች፣ በዚህ በሽታ የተጠቁ ሁለት amazing family ዎች፣ በጣም inspiring ስለሆነ story ያቸው በጣም ብዙ ነገሮቻችን የሚያነሳሳልን ስለሆነ በዛ ላይ ደግሞ ከበሽታው ጋር እንዴት cope up አድርገው ብዙ life ን እንዴት እየኖሩ እንደሆነ struggle ኣቸውን፣ ከዛ በተረፈ ደግሞ ምን ያህል happy እንደሆኑ ስናይ ምናልባት እኛንም inspire ስለሚያደርገን ሁለቱ family ዎች አብረን ታሪካቸውን እናያለን። አብራችሁን ቆዩ። እሺ፣ ታሪኩን ከመጀመሪያ በፊት መጀመሪያ ስለ OI ልንገራችሁ ወይም osteogenesis imperfecta እንዳልኳችሁ ማለት ነው። ይሄ disease የአንድ disease ብቻ አይደለም፣ የ group of disease ናቸው። ስምንት አይነት subtype አለው። Osteogenesis type 1፣ type 2 እያለ ስምንት አይነት disease አለው እና ይሄ disease ዋና ይሄ character ኡ ምንድን ነው? ሰውነታችን ውስጥ ያሉት አጥንቶች በጣም fragile ይሆናሉ ወይም ደግሞ በቀላሉ በትንሽ ንክኪ ሊሰበሩ ይችላሉ። ወይም ደግሞ ምንም አይነት አደጋ ሳይደርስ፣ ምንም አይነት cause ሳይኖር አጥንቶቻችን ሊሰባበሩ ይችላሉ። አንድ osteogenesis imperfecta ያለበት ሰው በ life ኡ ምናልባት ከ200 እስከ 300 ጊዜ ሊሰበር ይችላል። ምን ያህል ከባድ እንደሆነ አስቡት። አንድ ጊዜ መሰበር ራሱ ምን ያህል ከባድ እንደሆነ አስባችሁት። 200 300 ጊዜ በ life አንድ ጊዜ አንድ ሲሰበር አንድ ሰው በጣም ከባድ ነው። ከዛ በተረፈ ደግሞ ለስብራቱ surgery ይሰራለታል እና on average ከ25 እስከ 30 ጊዜ ለአጥንት surgery ሊሰራለት ይችላል በዚህ የተጠቃ ሰው ማለት ነው። እና በጣም በሽታው አስቸጋሪና depressing የሆነ በሽታ አይነት ነው። በሽታው ከ20,000 ሰዎች ውስጥ አንድ ሰው ላይ የሚከሰት አይነት የበሽታ አይነት ነው። ወይም ደግሞ በአጭሩ አንድ ሐኪም ይህን patient ለማግኘት ቢያንስ 20,000 ሰዎችን ማከም አለበት ማለት ነው እና በጣም rare በሽታ ነው። ከዛ በተረፈ በሽታው severity ው በጣም ይለያያል። Mild form አለው፣ በጣም ደግሞ severe form አለው። Mild form የምንለው type 1 ነው። Type 8 የምንለው ነው በጣም severe form ያለው የበሽታ አይነት ነው። በሽታው መነሻው ምንድን ነው? COL 1A1 ወይም COL 1A2 የሚባል gene type ነው። Gene type ኡን ስሙን ተውት። ግን ይሄ gene type ምንድነው ጥቅሙ? ሰውነታችን ውስጥ type 1 collagen የሚባል አጥንቶቻችንን ligament ኦቻችንን ለመስራት የሚያገለግል የ connective tissue አይነት ነው እና ይሄን የ gene type ይሄን connective tissue ለመስራት ያገለግላል። ስለዚህ ይሄ ጂን ላይ ችግር አለ ማለት በተዘዋዋሪ አጥንት ላይ ወይም የተለያዩ connective tissue ነገሮች ላይ ችግር አለ ማለት ነው። ስለዚህ በዚህ የተነሳ ሰዎቹ አጥንታቸው በቀላሉ ሊሰበር ቻለ ማለት ነው። ጂኑ ላይ ችግር ስላለ በቀላሉ ሊሰበር ቻለ። ከዛ በተረፈ ከአጥንት ስብራት በተጨማሪ ሰዎቹ አጭር የሆነ የሰውነት ቁመና ይኖራቸዋል። ከዛ በተረፈ ሰውነታቸው በተለይ chest ኣቸው አካባቢ ላይ በጣም barrel chest ያላቸው ወይም ወደፊት ስፍት ያለ chest ያላቸው፣ በጣም ከሰፋ ያለ chest ያላቸው። ከዛ በተረፈ respiratory ይሄ የመተንፈስ ችግር ይኖርባቸዋል፣ የ heart ችግር ይኖርባቸዋል። ከልብ ጋር ተያያዥነት ችግር ያለባቸው ሰዎች ብዙ አሉ። ከዛ በተረፈ ደግሞ አከርካሪ አጥንታቸው የምንለው vertebral bone ኣቸው ላይ የመጣመም ችግር ሊከሰት ይችላል። Scoliosis የምንለው ወይም ደግሞ ጉብጥ የማለት ወደፊት የመታጠፍ አይነት ችግር ሊከሰትባቸው ይችላል። ከዛ በተረፈ laterally ደግሞ ወደ ጎን እጥፍ ሊሉ ይችላሉ እና በተዘዋዋሪ እነዚህ ሰዎች አንድ የሚያመሳስላቸው ነገር ግን ምንድን ነው? ሁሉም አጥንታቸው ከ100 እስከ 300 ጊዜ ሊሰበር ይችላል እና ይሄ በጣም ነገርየውን ከባድ ያደርገዋል ማለት ነው። እና ከዛ በተረፈ ደግሞ በሽታውን ሌላ በጣም አስቸጋሪ የሚያደርገው ነገር ምንድን ነው? በሽታው ምንም አይነት መድኃኒት የለውም፣ ምንም አይነት cure የለውም፣ መዳን አይቻልም ማለት ነው በሽታው። ከዛ ይልቅ ግን አጥንቶቻችን እንዳይሰበሩ የተለያዩ ፊዚዮቴራፒ ሊሰራ ይችላል፣ exercise ሊሰራ ይችላል። ለምሳሌ muscle strength ያላቸው exercise ኦች ሊሰሩ ይችላሉ። እነዛም exercise ኦች ግን የግድ ሐኪሞች የተመከሩ መሆን አለባቸው። ከዛ በተረፈ ደግሞ bisphosphonate የሚባሉ መድኃኒቶችን መውሰድ ይቻላል አጥንታችን ጠንካራ እንዲሆን። ግን ዋናው የበሽታው ግን ይሄ preventive ነው ተብሎ የሚታሰበው ግን surgery ነው። Surgery ምንድነው የሚደረገው? ትልልቅ long bone ኦቻችን ላይ፣ አጥንቶቻችን ላይ ማለት ነው፣ metal እንዲገባ ይደረጋል፣ ወይም ደግሞ ብረት ይገባና strength እንዲያደርግ ይደረጋልና ከዛ በተረፈ ብዙ cure የለውም። ምናልባት ልጆቹ እያደጉ በሚመጡበት ጊዜ የስብራቱ መጠንም እየቀነሰ ሊመጣ ይችላል። አንድ ህፃን ልጅ፣ OI ያለበት ህፃን ልጅ እና ጎልማሳ ሰው ቢታይ የመሰበር chance ኡ ህፃኑ ላይ ነው ብዙ ያለው። ከዛ በኋላ አጥንቱ እየጠነከረ ሲሄድ ሊስተካከል ይችላል። ግን ሆኖም 200 ጊዜ በአንድ የ life time span ውስጥ መሰበር ማለት በጣም በጣም አስቸጋሪ ነገር ነው። እስቲ ወደ ታሪኩ እንግባ። ይሄን ያህል ስለ osteogenesis imperfecta ካወራኋችሁ amazing ያልኳችሁ ሁለት family ዎች ነው የማወራው። መጀመሪያ የመጀመሪያው family እናውራ። ይሄ family አራት member ኦች አሉት። እናት አባት አለ። ከዛ በተረፈ ደግሞ ሁለት መንታ ልጆች አሉ። ከአራቱ family ውስጥ እናት እና ሁለት ልጆች osteogenesis imperfecta አለባቸው። ምን ማለት ነው? Collectively እነዚህ ልጆች ቢያንስ 600 ጊዜ ተሰብረዋል ማለት ነው። እናትና ሁለት መንታዎቹ እህትና ወንድም ማለት ነው። ግን ከሶስቱ ውጭ ደግሞ አባታቸው ጤነኛ ብለን ብናስብ ደግሞ አባታቸውም ሌላ ችግር አለበት። Cerebral palsy የሚባል ችግር አለ። Cerebral palsy ማለት ምናልባት የዛሬ topic ኣችን አይደለም፣ ግን ምንድነው የበሽታው ባህሪ? በፅንስ development ጊዜ ገና ሳንወለድ በሚኖር የአእምሮ እድገት ጊዜ የሚኖር abnormality ነው። በዛን ጊዜ በሚኖር abnormality የተነሳ በቆይታ ብዛት muscle development ላይ ችግር ይመጣል፣ ወይም ደግሞ ሰውነታቸው ውስጥ ያለው ጡንቻ በአግባቡ አይታዘዝላቸውም እና አባትየውም በሽተኛ ነው፣ እናትየውም በሽተኛ ነች፣ ልጆቹም በሽተኛ ናቸው። እስቲ የእናትና የአባትን የፍቅር ታሪክ ከኋላ ጀምረን እንመልከት። እናትና አባት በፍቅር ታሪክ እንግዲህ cerebral palsy ያለበትና osteogenesis imperfecta ያለባቸው ሰዎች fall in love ካደረጉ በኋላ ለብዙ ዓመት ትዳር መስርተው ኖረዋል። ነገር ግን በመሀል አንድ ነገር፣ ትዳር ከተመሰረተ በኋላ አንድ ነገር ይመጣል። የሚመጣው ነገር ምንድነው? ልጅ ነው። ግን osteogenesis imperfecta ያለበት ሰውና cerebral palsy ያለበት ሰው፣ ምክንያቱም እሷ አጥንቶቿ በጣም ይሰባበራሉ፣ ሰውነቷ በጣም አጭር ነው፣ ልጅ bear ማድረግ አትችልም፣ በጣም ይከብዳል። እና ሐኪሞች ልጅ መውለድ እንደማትችል ነበረ በጣም ብዙ ጊዜ የመከሯት። ልጅ መውለድ ብትችልም በጣም abort ሊደረግ ይችላል፣ የምትወልዳቸው ልጆችም ደግሞ የዚህ አይነት በሽታ ተጠቂ ሊሆኑ ስለሚችሉ ባትወልድ ይመክሯት ነበረ። ግን ልጅ መውለድ ስለፈለጉ ታረግዛለች ማለት ነው። ካረገዘች በኋላ ግን 17ኛው ሳምንት ላይ ልጆቹም መንታ እንደሆኑ ታወቀ። ከዛ በተረፈ ደግሞ በሽታው እንዳለባቸው፣ ይሄ OI የምንለው በሽታ እንዳለባቸው እና the same thing እሷ ያለፈችበትን life እንደሚያልፉ ተነገራት እና በጣም በሰዓቱ በጣም difficult ነበር። ምክንያቱም በዚህ አይነት ችግር ልጆቿን ወደዚህ ዓለም ማምጣት በጣም ከባድ ነው እና ሐኪሞች የመከሯት abort እንድታደርግ ነበር። በነገራችን ላይ እንደ የኔ perspective ምለው፣ ምናልባት ከ topic ሊወጣ ይችላል ይሄ ነገር፣ ግን እንደ ዶክተር እኔ abortion ን መደግፍ አይነት ዶክተር አይደለሁም። በተለይ abortion እንደ crime ነው የምወስደው፣ ምክንያቱም አንድ ሰው የመግደል አይነት crime ነው እና ብዙ አይነት ምክንያቶች ሊኖሩ ይችላሉ abortion ለመደረግ። ምናልባት ሌላ ፕሮግራም ላይ ይዤው ልመጣ እችላለሁ። ከኛ ሀገር context አንጻር ግን abortion ፈቃደኛ ሳትሆን ልጆቹ ተወለዱ ማለት ነው። እና ልጆቹ ሴቷ ሚካኤል ትባላለች፣ ወንዱ ደግሞ ኦስቲን ይባላል። እና የ abortion ባለመፈጠሩ ዛሬ ኦስቲን እና ሚካኤል የሚባሉ በጣም amazing የሆኑ የ21 ዓመት ልጆች ተፈጥረዋል። ኦስቲን ዛሬ ላይ drummer ነው። እንግዲህ አስቡት፣ አጥንቱ የሚሰባበር ሰው drummer ሆኖ life ን ሲመራ፣ ማለት ሙዚቀኛ ሆኖ drum ሲጫወት እና በጣም ከባድ የሆነ choose ነው ማለት ከ profession ኦች ሁሉ ራሱ drummer መሆን በጣም ይከብዳል። በጣም focus የማደርገው ሚኬላ ላይ ነው። ሚኬላ አሁንም 21 ዓመቷ ነው፣ እንደ ኦስቲን፣ እንደ ወንድሟ ማለት ነው። 78 ሴንቲሜትር ብቻ ነው የምትረዝመው፣ 1 ሜትር አትሞላም። ከዛ በተረፈ respiratory ችግር አለባት፣ የአተነፋፈሷ ላይ ችግር አለ። ቅድም እንዳልኳችሁ OI ያለባቸው ሰዎች የአተነፋፈስ ችግር ሊኖርባቸው ይችላል። ከዛ በተረፈ ደግሞ የልብም ችግር አለባት እና ማታ ማታ ስትተኛ በዚህ የተነሳ ኦክሲጅን ተደርጎላት ነው የምትተኛው። ማለት በእያንዳንዱ ቀን በምትተኛበት ጊዜ ኦክሲጅን እየተደረገላት መተኛት ማለት ምን ያህል ከባድ እንደሆነ አስቡት። ከዛ በተረፈ እያንዳንዱ የ life ዋ movement ኦች ላይ ለምሳሌ ስትተኛ ከዊልቸሯ ላይ ተነስታ አልጋ ላይ ለሚደረግ በማሽን የግድ ብድግ ተደረግ። ምክንያቱም ዝም ብላ ተነስታ አልጋ ላይ ልትተኛ አትችልም። ምክንያቱም በዛ መሀል ስብራት ሊገጥማት ስለሚችል ማለት ነው። ስለዚህ በማሽን ተነስታ እንደ ክሪክ ነገር ተነስቶ ነው ከዛ አልጋ ላይ የምትቀመጠው። ከዛ በተረፈ እያንዳንዷ የ life እንቅስቃሴዎቿ ላይ በጣም ብዙ መታገዝ አለባት። ምክንያቱም በጣም የልብ ችግር አለባት፣ የአተነፋፈስ ችግር አለባት። ከዛ በተረፈ ደግሞ አጥንቶቿ በጣም fragile ናቸው። ስለዚህ life ፏን ዝም ብለን ከውጭ ስናየው በጣም depressing ነው፣ በጣም ያስጨንቃል። አሁን ለእናንተም ስነግራችሁ በጣም ያስጨንቃል። ግን በጣም ከእሷ አንድ ነገር እንማራለን ብዬ ወይም inspiring ነው ብዬ ማስበው በጣም attitude ነው። በጣም positive የሆነ attitude ነው ያላት ለ life። ሚኬላ አሁን ላይ 36.3K ማለት ወደ 36 ሺህ follower ያለው YouTube channel አላት እና makeup artist ነች። ሜካፖቿን ለሰዎች ታሳያለች። በጣም ብዙ ደስ ደስ የሚሉ ሜካፖችን ትሰራለች። ከዛ በተረፈ ደግሞ የ life activity ዎቿን ደግሞ በ vlog ታቀርባለች እና life በጣም ከባድ ቢሆንም፣ life በጣም struggling ቢሆንም ግን ያን ሁሉ ነገር አልፋ በጣም inspiring የሆነ life እየኖረች ያለች ነች እና እንደውም ከሶስቱ ቤቷ ውስጥ ካሉት ከ family member ኦቹ ሚኬላ በጣም ልዩ ሰው ነች ብዬ አስባለሁ። ሁለተኛው ደግሞ family ሶስት members ነው ያሉት፣ እናት፣ አባትና ልጅ። የእነዚህም family በጣም interesting የሆነ የ family ነው። እነዚህ ላይ ለየት የሚያደርገው ነገር ምንድን ነው? እናትና አባት ከህፃንነታቸው ጀምሮ ይተዋወቁ ነበረ። OI ሁለቱም አለባቸው፣ ጓደኛሞች ነበሩና በመሀል በብዙ የ life ጉዳይ ተራርቀው ነበርና ከዛ በኋላ ኦንላይን ተገናኙ። ከዛ በኋላ ፍቅር ተጀመረ። ከዛ በኋላ ወደ ጋብቻ ሄዱ እና ደስ የሚል የትዳር ህይወት መሰረቱ ማለት ነው። ነገር ግን ሁለቱም OI ስላለባቸው ልጅ መውለድ በጣም፣ ቅድም እንዳልኳችሁ ልጅ መውለድ በጣም ከባድ ስለሆነ ያሰቡት ምንድን ነበር? ልጅ adopt ማድረግ ነው። እና እንዳልኳችሁ እንግዲህ ልጅ adopt ማድረግ ለነሱ ከባድ ሊሆን ይችላል። ምክንያቱም ልጅ አንደኛ እነሱ physically በጣም disabled ናቸው፣ መንቀሳቀስ አይችሉም። በዊልቸር ነው የሚንቀሳቀሱት። ብዙ ነገሮችን ማድረግ ይከብዳቸዋል። ከዛ በተረፈ ደግሞ ልጅ ሲመጣ ደግሞ በጣም ከባድ ነው። ግን እነሱ የመረጡት normal ልጅም adopt ማድረግ አልነበረም። እንደነሱ አይነት በሽታ ያለበትን ልጅ adopt ማድረግ ወይንም OI ያለበትን ልጅ መርዳት ነበር የሚፈልጉት እና ምን ያህል ከባድ እንደሚሆን አስቡት እና ለማድረግ ወሰኑ። ለ adoption agent ኦችም ተናገሩ። ከብዙ ፍለጋ በኋላ አኒስ የምትባል ቆንጆ ልጅ adopt አደረጉ ማለት ነው። ነገር ግን አኒስ እንደነሱ በሽተኛ ነች። የእሷም OI ያለባት እና እንደ family ስታስቡት አሁን ሁለት 200 ጊዜ ቢሰበር አጥንታቸው 600 ጊዜ አጥንታቸው ተሰብሯል ማለት በጣም ከባድ ነው። Life 600 ጊዜ life ተሰበረ ማለት በምን ያህል ጊዜ አልጋ ላይ እንደሚተኙ፣ በምን ያህል ጊዜ እንደሚታመሙ አስቡት። ከዛ በተረፈ አኒስ ብቻዋን እስካሁን ድረስ 25 surgery አድርጋለች። 25 surgery ማለት በጣም አስቸጋሪ ነው። 25 surgery ማድረግ ማለት ግን በጣም inspire የሚያደርገኝ እኔ ከነዚህ family ውስጥ በጣም ምንድን ነው የአኒስ ሙያ ነው። አኒስ አሁን painter ነች፣ ሰዓሊ ነች። በጣም የሚገራርሙ ስዕሎችን ትስላለች። Osteogenesis imperfecta ያለባት፣ አጥንቶቿ በጣም brittle የሆኑ ልጅ ነች። ግን እስከ መሳል ግን አላገዳትም ነበር። እንደውም የሆነ የ children hospital ውስጥ አምባሳደርነት ታገለግላለች እና በሆነ ጊዜ fundraise ለማድረግ ፈልገው ስዕሏን ለእነሱ ትሰጣቸዋለች እና ስዕሏን አጫርተው 50 ሺህ ዶላር ነበረ የእሷ ስዕል የተሸጠው። እና አስቡት፣ በእኛ ሀገር ዝም ብለን በ30 ብር እንኳን ብንመታው 1.5 ሚሊዮን ብር ነው አንድ ስዕል የሸጠችው። እና ብዙዎቻችን በሙሉ ነገሮቻችን ሁሉ normal ሆኖ ማንሰራቸውን ስራዎች እቺ disable የሆነች ልጅ፣ በጣም አጥንቶቿ ዝም ብለው እንደ ብርጭቆ የሚሰባበሩ ልጅ በጣም የምትሰራው ነገር ስናይ ምን ያህል inspire መደረግ እንዳለብን ሳስበው በጣም ከዚህ በላይ ሌላ inspire የሚያደርገን family አለ ብዬ አላስብም። በተለይ ሁለቱ OI ያለባቸው ሁለቱ family ዎች ብዙ ነገሮችን ለመስራት፣ ብዙ ነገሮችን face ለማድረግ በጣም እንደ አርአያ መውሰድ አለብን ብዬ አስባለሁ። ከዛ በተረፈ ብዙ ጊዜ እንደማወራው በጣም በዓለማችን ላይ በጣም ብዙ አይነት በሽታዎች አሉ። በጣም ብዙ አይነት ያልተሰሙ በሽታዎች አሉ። ግን እነዛን በሽታዎች ለእናንተ ማሳያችሁ ለምንድን ነው? ሁል ጊዜ ያለን ነገር normal የምናደርጋቸው ነገሮች፣ ለምሳሌ አጥንታችን የሆነ ነገር እዚህ ጋር እንዲህ እንዲህ ባደርግ፣ እጄን እንዲህ እንዲህ እያደረኩ ስላወራሁ አጥንቶች አይሰበሩም እና በዚህ ነገር ደስተኛ ልትሆኑ ይገባል። ማለት strong በመሆናችን ራሱ ደስተኛ ልንሆን ይገባል። ምክንያቱም እንደዚህ አይነትም ሰው ስላለ ማለት ነው። ስለዚህ አንድ ነገር ግን ሁሌ እንደምላችሁ life ን ጥሩ ለመኖር ወይንም ደግሞ በህይወታችን ስኬታማ ለመሆን አስፈላጊ ነው ብዬ ከማስባቸው ነገሮች ውስጥ አንደኛው ሁል ጊዜ ያለንን ነገር accept ማድረግ ነው። ብዙ ችግር ሊኖርብን ይችላል፣ ብዙ disability ሊኖርብን ይችላል። ግን accept ማድረግ፣ ከዛ በኋላ ለነገሮች በጣም positive የሆነ attitude እንዲኖር ማድረግ ነው። ከዛ ቀጥሎ ግን መጨረሻ ላይ በሁሉም ነገር ደስተኛ ሆኖ መኖር ነው። ከዛ በኋላ ብዙ ነገሮችን courageous እየሆንን የምንፈጥራቸው የምንሰራቸው ብዙ ነገሮች አሉ ብዬ አስባለሁኝ እና የዛሬው ፕሮግራሜ ይሄን ይመስል ነበረ። ስለ osteogenesis imperfecta ብዙ ነገር እንዳወቃችሁ አስባለሁኝ። ፕሮግራሙን እንደወደዳችሁት ተስፋ አደርጋለሁኝ። ፕሮግራሙን ከወደዳችሁት subscribe በማድረግ የጤና ቶክ ቤተሰብ ሁኑ። ከዛ በተረፈ like፣ comment እንዲሁም share አድርጉ ፕሮግራሙን። በጣም ወዳችኋለሁኝ። መልካም ቆይታ። ቻው።